ሰላም ሰላም ቤተሰብ፣ እንዴት አረፈዳችሁ? እንዴት አደራችሁ? ዛሬ ደግሞ በቸልሲ ቤት በድንገት የተሰማው አስደንጋጭም አሳዛኝም ዜና አለ። በቀጣይ ክለቡ ራሱን ከሌሎቹ ክለቦች ጋር ተፎካካሪ ለማድረግ የተለያዩ ዝውውሮችን እየፈጸመ ቢሆንም ወሳኙና በአሁን ሰዓት በክለቡ ምርጡ ተከላካይ የሚባለው ኮልዊል በ ACL ጉዳት ምናልባትም ከግማሽ season በላይ ውጭ ሊሆን እንደሚችል ትላንትና ይፋ ተደርጓል። ይህ ደግሞ ለክለቡ በጣም አሳዛኝ ዜና ነው። በዚህና ቼልሲ ቤት በቀጣይ ምን ሊፈጠር ይችላል በሚለው ዙሪያ ቆይታ ይኖረናል። ለ page ኣችን አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ ጠይቃለሁ። መልካም ቆይታ። ሌቪ ኮልዊል ቼልሲ በተለይ ኤንዞ ማሬስካ በሰራው ቡድን ላይ ከማይነኩ ወሳኝ ከሚባሉ ተከላካዮች አንዱ እንደሆነ ይታወቃል። እንደውም የሰሞኑን የጃሬል ሀቶ ዝውውር ምናልባት በሱ ቦታ የመጫወት አቅም ስላለው ልጁ ለሱ bench ም ሊሆን ይችላል። ከዛ ውጪ የማርክ ኩኩሬላም ተጠባባቂ መሆን ይችላል። ቼልሲ ያለበትን ተከላካይ ክፍል ያለበትን ክፍተት ሊሞላበት የሚችል ምርጥ ዝውውር ነው በሚል ፕሮግራም ሰርቼ እንደነበረም ይታወቃል። አሁን ግን ኮልዊል የ ACL ጉዳት አስተናግዷል። ገና ሰኞ ወደ ኮብሃም በገቡበት በመጀመሪያ ቀን training ነው በመጨረሻ ሰዓት ይህን ጉዳት ማስተናገድ የቻለው። ክለቡም ወዲያው ነው የሕክምና ቦርድ ወስኖ surgery እንዲያደርግ የተደረገው። Surgery ውንም በጥሩ ሁኔታ እንዳጠናቀቀ ተዘግቧል። ግን ለረጅም ጊዜ ኮልዊል ከቸልሲ ጋር እንደማይኖር ከጉዳቱ በኋላ ያው ይፋ ተደርጓል። ACL የተጎዱ ተጫዋቾች minimum ከ6 ወር በላይ ከሜዳ ሊርቁ ይችላሉ። ከዛ ሲከፋ እስከ ዓመትም ሊሄድ ይችላል። ከቅርብ ጊዜ ወደዚህ ቸልሲ ቤት እንደዚህ አይነት ጉዳቶች በስፋት እየታዩ ነው ያሉት። በጣም ብዙ ተጫዋቾች በ ACL ይጎዳሉ። በተለይ በተለይ ደግሞ ከኮብሃም የወጡ የአካዳሚ ምርቶች የሆኑ ተጫዋቾች በጣም ምርጥ ናቸው ተብሎ ልክ መጨብጨብ ሲጀምር ለነሱ ACL በማስተናገድ እኔ የሚስተካከላቸው ያለ ራሱ አይመስለኝም። ከዚህ በፊት ካለም ኦዶይን እናስታውሳለን። ሀድሰን ኦዶይ ገና ቸልሲ ቤት የመሰለፍ እድል አግኝቶ መስመር ላይ በሚጫወትበት ሰዓት በጣም አብዛኛው የቸልሲን ደጋፊ ማስጨብጨብ እንደጀመረ ሳይታሰብ ነበር ACL ያስተናገደው። ከዛ በኋላ ሀድሰን ኦዶይ መልሶ ራሱን ማግኘት በጣም ተቸግሮ በቼልሲ ቤት ቦታውን ማስጠበቅ አቅቶት በውሰት ወጥቶ ከዛ በኋላ ለሽያጭ እንደተዳረገ ይታወቃል። ሌላኛው የዚህ ጉዳት ሰለባ የሆነው ተጫዋች ደግሞ ሎፍተስ ቼክ ነበር። ሎፍተስ ቼክም በቸልሲ ቤት ከአካዳሚ መጥተው ወዲያው ራሳቸውን ማሳየት የቻሉ፣ በቸልሲ ደጋፊ ልብ ውስጥ መቀመጥ ከቻሉ ተጫዋቾች አንዱ ነበር። እሱም ACL ን ካስተናገደ በኋላ ግን ፈጽሞ ወደ ራሱ ብቃት መመለስ አልቻለም ነበር። በዛ ምክንያት የተለያዩ ጥረቶችን አደረገ። ክለቡም ብዙ እድሎችን ሰጠው። ግን በተጠበቀው ልክ፣ ይሄ በተነሳበት አነሳስ ልክ ራሱን ማግኘት አልቻለም። ከዛ ያው ክለቡን ለቆ መውጣቱ ይታወቃል። አሁን እንደውም እሱ በኤሲ ሚላን ቤት የተሻለ ጊዜን እያሳለፈ ያለ ተጫዋች ነው። ሀድሰን ኦዶይም በኖቲንግሃም ቤት አሁን ላይ ጥሩ ነው። ግን ከጉዳታቸው በፊት የነበረው ብቃታቸውን ከ ACL ጉዳት በኋላ ግን ለክለባቸው መልሰው ማሳየት እና በዛ ልክ ክለባቸውን መጥቀም ባለመቻላቸው ለመልቀቅ የተገደዱ ተጫዋቾች ናቸው። አሁን ደግሞ ምርጥ የሚባል አቋም ላይ ያለ፣ ምናልባት ከስሜታዊነቱ ይሄ አንዳንድ የሚወስናቸው ያልተገቡ ውሳኔዎች ክለቡን ዋጋ ሊያስከፍሉ የሚችሉ፣ ያልተረጋጋ ከመሆን ውጪ ኮልዊል በጣም ለቸልሲ በአሁን ሰዓት በተከላካይ መስመሩ የተሻለው ተጫዋች ነው። አብዛኛዎቹ የሚጣመሩት ከሱ ጋር ነበር። የዌስሊ ፎፋናና የኮልዊል ጥምረት ለኤንዞ ማሬስካ በመጀመሪያው የውድድር ዓመት ግማሽ season ኑን ፎፋና ተጎድቶ ከስብስቡ ውጭ እስኪሆን ድረስ በጣም ምርጥ የሚባል የተከላካይ ጥምረት ነበር፣ የመሀል ተከላካይ ጥምረት ነበር። የሁለቱ ጥምረት ልክ የፎፋና ጉዳት ሲመጣ ኮልዊል በአንድ ጨዋታ ከባዲያሺል ጋር ከተጣመረ በቀጣዩ ጨዋታ ከቶሲን ጋር ይጣመራል፣ ከዲሳሴ ጋር። ምንም የተረጋጋ የተከላካይ ክፍል እንዳይኖረው የሆነው ከሁለቱ ምርጥ ተጣማሪዎች አንዱ በመጎዳቱ ነበር። ከዛ በኋላም ነበር January ላይ ውሰት የሰጡትን ቸሎባን መልሰው እንዲያመጡ ያስገደዳቸው። በእርግጥ ቸሎባ ከመጣ በኋላ ለቼልሲ ተከላካይ ክፍል የተሻለ ድጋፍ ማድረግ ችሏል። ክፍተቱን በተወሰነ ደረጃ መሙላት ችሏል። በጣም ጠቅሟል ማለት ይቻላል። ግማሽ season ኑን አያስፈልገኝም ይውጣ ብለው ያባረሩትን ተከላካይ ነበር ኤንዞ ማሬስካ ችግር ውስጥ ሲገቡ መልሰው ማምጣት የቻሉት። አሁን ግን ተከላካይ ክፍሉ ቸሎባና ኮልዊል የተሻለ ጥምረት እንዳላቸው በዚህ በተጠናቀቀ የውድድር ዓመት በ World Club Champion ላይም ማየት ችለን ነበር። ቸሎባም ሲጣመር፣ ቶሲን አድራባዮም ሲጣመር ከኮልዊል ጋር የተሻለ ጥምረት እንዳላቸው ማየት ችለን ነበር። አሁን በተለይ አመቱን ረጅም ጊዜውን በጉዳት ያሳለፈው ፎፋና መመለሱን፣ ከጉዳት መመለሱን ተከትሎ በቀጣይ የሁለቱ ጥምረት በተጠናቀቀ የውድድር ዓመት መጀመሪያዎቹ ፕሪሚየር ሊግ የመጀመሪያ ጨዋታዎች ላይ ያየነው ምርጡ ጥምረት በድጋሚ ሊታይ ይችላል የሚለው የብዙዎች እምነት ነበር። ፎፋና ቶሎ ወደ ብቃቱ ከተመለሰ ምናልባት ኮልዊልና ፎፋና አምና ያሳዩንን ጥምረት በድጋሚ ያሳዩናል የሚል ግምት ብዙዎች ዘንድ ነበር። ግን ያ ሊሆን አልቻለም። በመጀመሪያ የ training ቀን በጣም አሳዛኝ፣ ለቼልሲ አስደንጋጭ፣ ለተጫዋቹ ልብ ሰባሪ የሚባልም ዜናና ጉዳት ነው። በ22 ዓመት ያውም በጣም ምርጥ የሚባል ብቃት ላይ ሆኖ ክለቡን በደንብ ማገልገል በሚችልበት ደረጃ ላይ እያለ እንደዚህ አይነት በተጫዋቾች የእግር ኳስ ሕይወት ላይ የሆነ አሻራ ጥሎ የሚያልፍ ጉዳት ማስተናገድ በጣም ለኮልዊል ከባድ ነው፣ ለቼልሲም በጣም ከባድ ነው። አሁን ሀቶን ሲያስፈርም በተወሰነ ደረጃ ቸልሲ ያለበትን ክፍተት፣ ያለበትን ድክመት ሊቀርፍ ይችላል ከሚል አንጻር የተከላካይ ክፍሉን ማብዛት፣ የተጫዋች ቁጥርን አማራጮችን ለማብዛት የሀቶ ዝውውር ምርጥ ነው ተብሎ ታስቦ ነበር። ግን ደግሞ አሁን በሱ ቦታ የሚጫወተው ወሳኙ ተጫዋች በጉዳት season ኑን አብሮ ሊኖር እንደማይችል ይፋ ሲደረግ ቼልሲ አሁንም በድጋሚ ለመሀል ተከላካይ ወደ ገበያ መውጣቱ የማይቀር እንደሆነ ማሳያ ነው። ምክንያቱም እንደውም አሁን ከሌሎቹ ከነጋርናቾ ጋር ያው ንግግር ላይ እንዳለ team ኡ ይታወቃል። የነ ሲሞንስ ዝውውርም አልተጠናቀቀም። ከነዛ ዝውውሮች በላይ አሁን እንደውም ተጫዋቾቹን በመሸጥ ላይ ነበር ትኩረት እያደረገ ያለው ክለቡ። ግን የግድ የመሀል ተከላካይ ለማስፈረም ወደ ገበያው መውጣቱ አይቀርም። ያው የመጀመሪያ ተመራጭ ሊሆን የሚችለው የፓላሱ ጉዬ ነው የሚሆነው። የብዙ ክለቦች ፍላጎት ያደረበት ተጫዋች ነው ጉዬ። ሊቨርፑል ተጫዋቹን ይፈልገዋል፣ ኒውካስትል ይፈልገዋል። አሁን ቸልሲ አስገዳጅ የሆነ ዝውውር ውስጥ ገብቶ ወደ ጉዬ ፊቱን ማዞሩ የሚቀር አይመስልም። ያው ጉዬ የኮብሃም ምርት ነው። በቸልሲ ቤት የተጫወተ ተጫዋች ነው። በቸልሲ ቤት ያደገ ነው። በድጋሚ ነው ወደ ቸልሲ ሊመለስ የሚችለው ዝውውሩ የሚሳካ አይነት ከሆነ። ግን አሁን ጠንከር ወዳለው ዝውውር ቸልሲ ፊቱን ማዞሩ የሚቀር አይመስልም። የግድ የመሀል ተከላካይ መጨመሩ የሚቀር አይደለም፣ አስገዳጅ ነው። ምክንያቱም ዌስሊ ፎፋና ከሌስተር ሲቲ ቸልሲን ከተቀላቀለ በኋላ ለቸልሲ ከተጫወታቸው ጨዋታዎች ይልቅ በሕክምናና በጉዳት ያሳለፋቸው ጊዜዎች እጅግ በጣም ብዙ ናቸው። እንደውም በጣም በ ACL ጉዳት ሲነሳ ያልታደለው እድለቢስ ተጫዋች የሚባለው ዌስሊ ፎፋና ነው የሚመስለኝ። ተጫዋቾች በህይወት ዘመናቸው ACL አንዴ ሊያጋጥማቸው ይችላል ተብሎ ይታመናል። በአመት አመት ግን ሁለቴ ይህንን ጉዳት ያስተናገደው እኔ ምናልባትም ብቸኛው ተጫዋች ነው የሚመስለኝ ፎፋና።
ስለዚህ ከእንደዚህ አይነት የጉዳት ታሪክ ያለው ተጫዋች የተጠናቀቀውን የውድድር ዓመት በከባድ hamstring ረጅም ጊዜውን በጉዳት ያሳለፈው ፎፋና አሁን ከጉዳቱ አገግሟል፣ ልምምድ ጀምሯል። ግን ደግሞ እርግጠኛ እኔ ይሄ የጉዳት ታሪክ ያላቸው ተጫዋቾች ላይ እርግጠኛ መሆን በጣም ከባድ ነው። የጀምስን እናያለን፣ የላቪያን እናያለን። ተመለሱ ሲባል ገና አይተናቸው ሳንጠግብ ተጎዱ የሚባለው ዜና ነው እና የሚሰማው። ስለዚህ በፎፋና መተማመንም እጅግ አስቸጋሪ ነው የሚሆነው። ምናልባት እድለኛ ሆኖ ከጉዳት ነፃ ሆኖ የሚቀጥል ከሆነ የእሱ በተከላካይ ስፍራ የመሀል ክፍሉን መምራት ለቼልሲ በጣም ጠቃሚ ነው። ባሉ ተጫዋቾች ነገሮችን ማስተካከል የሚቻልበት እድል አለ። ግን አሁን ኮልዊል ያው ብዙም በጉዳት የማይታወቅ በተጠናቀቀው የውድድር ዓመት አሁን በዚህ season ለ national team ኡም ለቼልሲም 47 ጨዋታዎችን ነው ማድረግ የቻለው። ብዙ ጨዋታዎች ላይ መሰለፍ ችሏል። ስለዚህ የጉዳት ታሪክ የሌለው ከጉዳት ነፃ የነበረው ተጫዋች በአንድ ቀን ያውም ቀለል ባለ training እንደዚህ አይነት ከባድ ጉዳት ካስተናገደ በቀጣይ እነ ፎፋናም የማይፈሩበት ምንም አይነት እድል ስለማይኖር ቸልሲ የግድ ጠንከር ያለ ዝውውር ላይ ተሳትፎ የመሀል ተከላካይ የማስፈረም ግዴታ ውስጥ ገብቷል። ያው የመጀመሪያው ምርጫው ጉዬ እንደሆነ ይታወቃል። ከዚህ በፊትም ተጫዋቹን ለማስፈረም ፍላጎት እንደነበረው ሲዘገብ ነበር። አሁን ከሊቨርፑል እና ከኒውካስተል ጋር መጋፈጥና ይህን ዝውውር ማሸነፍ ይኖርበታል። ስለዚህ ቀጣይ የማሬስካ ባላሰበው ሰዓት ግን ደግሞ በተቃራኒው ጥሩ የሚባል ሰዓት፣ ምክንያቱም የዝውውር ገበያው ሊጠናቀቅ አልተቃረበም፣ ገና ነው አለ ጊዜ ያለው ማስፈረም ይችላል። ግን ፕሪሚየር ሊጉ ሊጀምር አንድ ሳምንት ነው የቀረው። በእንደዚህ አይነት ሰዓት እንዲህ አይነት ዜና መስማት ለማሬስካ እጅግ በጣም አስከፊም አስደንጋጭም ነው። በሆነ ተጫዋች ላይ ቡድን ሰርቶ ለጨረሰ አሰልጣኝ ሌላ አዲስ ነገር ማምጣት ከባድ ነው የሚሆነው። ስለዚህ በፕሪሚየር ሊጉ ልምድ ያለው ተጫዋች ማምጣት የሚችሉ ከሆነ ብዙም ላያስቸግራቸው ይችላል። ግን አሁን የፎፋና ከጉዳት ነፃ ሆኖ training መጀመሩ ዛሬ በሚደረገው የ friendly match እና እሁድ በሚደረገው ባይኖር እንኳን ለፓላስ ጨዋታ ዝግጁ ሊሆን እንደሚችል አሰልጣኙም ተናግረዋል። ለኮልዊል ግን በጣም የሚያሳዝን መጥፎ የሚባል አጋጣሚ ነው። ያው ሀቶም እዛ ቦታ ላይ ከመጫወቱ አንጻር በጣም technically ም tactically ም ልምድ ያለው ወጣት ቢሆንም እድሜው በጣም በሳል፣ ለኤንዞ ማሬስካ ጨዋታም የተመቸ አይነት ተጫዋች እንደሆነ እየተነገረ ነው። በእነዚህ ቀናቶች ውስጥ እዛ ላይ በደንብ መስራት ከቻለ፣ ወደ ራሱ rhythm ተጫዋቹን ማምጣት ከቻለ ምናልባት ወይ ከቻሎባ አሊያም ከቶሲን ጋር ተሰልፎ ልናየው የምንችልበት እድል ይኖራል። እንደ አሰልጣኝ ግን በጣም አስከፊና መጥፎ ዜና ነው የኮልዊል በ ACL ጉዳት ማጣት። ስለዚህ በቀጣይ ሌላ ራሱን የቻለ የቤት ስራ ይፈልጋል ቼልሲ። በተጫዋቾች ሽያጭ በአሁን ሰዓት ተጠምዶ ነው ያለው። በእርግጥ ብዙ ተጫዋቾች ክለቡን እየለቀቁ ነው ያሉት። በተለይ ትላንትና ሙሉ ለሙሉ የተጠናቀቀው ዝውውር የአርማንዶ ብሮሃና የኦጉቹኩ ዝውውር፣ ሌስሊ ኦጉቹኩ ዝውውር ቸልሲ ከሰንደርላንድ ከበርንሌ ወደ 45 ሚሊዮን ፓውንድ ማግኘት ችሏል። ከትላንት በስቲያ ለኤቨርተን ተጫዋች መሸጡ ይታወቃል። ወደ 33 ሚሊዮን ዩሮ አካባቢ ሽያጭ ነው ያደረገው። አጠቃላይ ቸልሲ በዚህ season ከ200 ሚሊዮን ፓውንድ በላይ ተጫዋች መሸጡ ይታወቃል። ስለዚህ በ PSR ምንም አይነት ስጋት የሌለበት ክለብ እንደሆነ አሁን ተረጋግጧል።
ከዚህ በኋላ ዝውውሮች ላይ መሳተፍም ይችላል። በንግግር ላይ ያሉ ያላለቁ ዝውውሮችም አሁን መጠናቀቅ የሚችሉበት እድል አለ። ስለዚህ ከሁለቱ ዝውውሮች ምናልባት የመጨረሻ ዝውውሩ ሊሆን ይችላል ተብሎ የታሰበው የጋርናቾና የሲመንስ ዝውውር ነበር። ግን አሁን በኮልዊል ጉዳት ምክንያት በድጋሚ ተከላካይ፣ የመሀል ተከላካይ ለመግዛት ወደ ገበያው ሊወጣ የሚችልበት አስገዳጅ ሁኔታ ውስጥ እንደገባ ማሳያ ነውና ይህ ለቸልሲ መጥፎ የሚባል ዜና ነው። በእርግጥ በቀጣይ በፕሪሚየር ሊጉ፣ በቻምፒየንስ ሊጉ፣ በተለያዩ የሀገር ውስጥ ውድድሮች ላይ ለሚሳተፍ ክለብ፣ squad ኡን ለማስፋት፣ አማራጮቹን ለማስፋት እየጣረ ላለ ክለብ ወሳኝ ተጫዋቹን በዚህ ሰዓት ላይ ማጣት አስከፊ ነው። ይሄ ጥሩ የሚባል ዜና አይደለም። ግን አሁንም እነ ዲሳሴ አልለቀቁም ክለቡን። ለሽያጭ ቢቀርቡም እስካሁን ከስምምነት አልደረሰም። ባዲያሺል አለ፣ አደራቢዮ አለ፣ ቻሎባ አለ፣ አንሴልሚዮም አለ፣ ሪናቶ ቬጋም አልተሸጠም። ስለዚህ እነዚህ ሁሉ አማራጮች አሉት። ግን እንደዛም ሆኖ ልምድ ያለውና በፕሪሚየር ሊጉ ልምድ ያለውና የተሻለ አስተማማኝ የሆነ ዝውውር ግን መደረግ አለበት። ከሚሳተፋቸው ታላላቅ ውድድሮች አንጻር ከተወሰኑ ዓመታት በኋላ ነው ወደ ቻምፒየንስ ሊግ መሳተፍ የቻለው። ስለዚህ ከቻምፒየንስ ሊግ ደግሞ በአዲስ format መደረግ መጀመሩ ያው አምና የሚታወቅ ነው። በጣም ብዙ ጨዋታዎች ናቸው የሚደረጉት። እንደ በፊቱ ቁጥሩ ያነሰ ስላልሆነ የጨዋታ ቁጥሩ ሰፋ ያለ ነው የሚሆነው በቀጣይ ቸልሲ የሚሳተፍባቸው ውድድሮች ከመጨመራቸው አንጻር። ስለዚህ የግድ squad ኡ መስፋት እንዳለበት ይታወቃል። የጉዌ ዝውውር ምናልባት ሊጠናቀቅ የሚችልበት እድል ይኖራል። ከሊቨርፑል እና ከኒውካስትል ጋር ግን ትልቅ fight ማድረግ ይጠበቅበታል ቸልሲ። በአጥቂ ዙሪያ ምናልባት ኒውካስትል ጃክሰንን ሊያስፈርም የሚችልበት እድል እንዳለ እየተነገረ ነው። ሴስኮን በዩናይትድ መነጠቁን ተከትሎ አይዛክ ለቆ ለመውጣት በኒውካስትል ዳግም መጫወት እንደማይፈልግ አሳውቋቸዋል። በር ላይ ያለ ተጫዋች ነው። ስለዚህ የጃክሰን ቸልሲን የመልቀቅ እድልም ሰፋ ያለ ነው። እነ ስተርሊንግ በጣም ብዙ ገና ሊወጡ የሚችሉ ተጫዋቾች ቢኖሩም አሁን ግን ቸልሲ ሳይፈልግ በግድ ይሄ የተከላካይ ክፍሉን ለማጠናከር ወሳኝ ወደሆነ ዝውውር መግባቱ አይቀርም። ለኮልዊል በጣም የሚያሳዝን ነው። ቸልሲ ግን ነገሮችን ለማስተካከል ጊዜ ያለው። በዚህ አሳዛኝ ዜና ምን ተሰማችሁ? በዘንድሮ የውድድር ዓመት ለቸልሲ ባይጎዳ ኖሮ ምርጡ የመሀል ክፍል ጥምረት የቱ ነው ብላችሁ ታስቡ ነበር? ይህንን በ comment section ላይ አካፍሉን፣ ሀሳብ አስተያየታችሁን ስጡን። ድጋፋችሁ ያስፈልገናል። Page ኡን ያልተቀላቀላችሁ subscribe፣ like እና share በማድረግ ቤተሰብ ሁኑ። መልካም ቀን።